ሰላም ውድ የታሪካዊ ኢትዮጵያ ቤተሰቦች፣ ኢትዮጵያ ሀገሬ፣ ኢትዮጵያ ሀገራችሁ ረቂቅነቷን ከቶ ታውቃላችሁ? ምስጢራዊነቷንስ ከቶ ታውቃላችሁ? እስቲ ለአንድ ሰከንድ ራሳችሁን ጠይቁ። ኢትዮጵያ ማለት የቃሉ ትርጉም እነዛ አእምሯቸው የታወሩ ጠላቶች እንደሚያወሩት የተቃጠለ ፊት ማለት አይደለም። ኢትዮጵያ ማለት ልዩ ነው ትርጉሙ። ኢትዮጵያ ማለት ለአምላክ የሚሰጥ የወርቅ ስጦታ ማለት ነው። ኢት ማለት አምላክ፣ ፈጣሪ፣ እግዚአብሔር ማለት ሲሆን ዮጵ ደግሞ ቢጫ ወርቅ፣ ውድ ወርቅ፣ ልዩ ወርቅ ማለት ነው። ኢትዮጵያ ማለት እኔና እናንተ በምናውቃት ልክ ብቻ ያለች ሀገር አይደለችም። ኢትዮጵያ ማለት ከምድር ሀገራት ሁሉ እጅግ ምስጢራዊና ረቂቅ ሀገር ናት። ይህን ስላችሁ ደግሞ በግምት ወይም በስሜት ተገፋፍቼ አይደለም፣ በብዙ ማስረጃዎች እንጂ። ይህን ቪዲዮ ስታዩ ውስጣችሁ የማይቀበልላችሁ፣ የኢትዮጵያ ነገር የማይዋጥላችሁ፣ ተራ አሉባልታ ወይም አፈታሪክ የሚመስላችሁ፣ ሕሊናችሁ በጠባብነት፣ በዘረኝነት ወይም በገንዘብና በክህደት የታወረ ጥቂት ኢትዮጵያውያኖች ትኖራላችሁ። አልፈርድባችሁም፣ ምክንያቱም የኢትዮጵያን ማንነት አልተረዳችሁምና ነው። የምዕራባውያንን ሴራ አልተረዳችሁትምና ብታናድዱኝም አልፈርድባችሁም። አይናችሁ ፊት ለፊታችሁ ከሚገኘው ነገር ውጭ ያለውን እውነት ስላላያችሁ ግን እጅግ አዝናለሁ። የኢትዮጵያ አስገራሚ እውነታዎች ከብሉይ ኪዳን ላይ ስንመለከት፣ አንደኛ፣ ሊቀ ነቢያት ሙሴ የአመራርነት ጥበብን ያስተማረው ኢትዮጵያዊው ዮቶር ነው። ስለዚህ ለእስራኤል ከፈርዖን ነፃ መውጣት የኢትዮጵያ ከፍተኛ ሚና አለበት ማለት ነው። ቴዲ አፍሮ በጥቁር ሰው አልበሙ ላይ የዮቶርን ኢትዮጵያዊነት ለመጥቀስ ሞክሯል። አዎ፣ የዮቶር ርስት ውብ ሀገር ኢትዮጵያ ነች። ሁለተኛ፣ አሁንም የሊቀ ነቢያት ሙሴ ሚስት ሲጳራ ኢትዮጵያዊት ነች። ሲጳራ የኢትዮጵያዊ የዮቶር ልጅ ነች። ሙሴ ይችን ሀበሻዊት ሴት በማግባቱ ወንድሙ አሮንና እህቱ ማርያም ያጉረመርሙበት ነበር። እግዚአብሔርም ገሰጻቸው። ሶስተኛ፣ አብርሃምን የቀባው የክርስቶስ ምሳሌ የሚባለው የመጀመሪያው ካህን መልከ ጼዴቅ ኢትዮጵያዊ ነው። ይህ ካህን በክርስቶስ አስተምህሮ የኢየሱስ ክርስቶስ ምሳሌ ተደርጎ ይቆጠራል። አራተኛ፣ በሀገረ እስራኤል የራሷ ታቦት ያላት ብቸኛው ሀገር ኢትዮጵያ ነች። ይህንን ቦታ ምዕራባውያንና አንዳንድ የምስራቅ ሀገራት ለመውሰድ ቢሞክሩም እንዳልተሳካላቸው ታሪክ ይዘክራል። አምስተኛ፣ ከባቢሎን ዘመን አስቀድሞ የነበረ ብቸኛው የሰው ልጅ ቋንቋ ግዕዝ የሚገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው። ይህ ቋንቋ የቋንቋው ባለቤቶች ብናቃልለውም ቅሉ ዓለም እጅግ የሚያከብረውና ትልቅ ቀዳሚ ልሳን ነው። ይህን ደግሞ ራሳቸው ምዕራባውያን ይመሰክራሉ። በዚህ ቋንቋ ብዙ እልፍ ድርሳናትና ምስጢራት ተከትበዋል። ስድስተኛ፣ ጻድቁ አባታችን የሄኖክ የልጅ ልጅ ኖህ የተቀበረው ኢትዮጵያ ጎንደር ውስጥ ነው። የሰው ልጅ ከሰማይ ከተጣሉት መላእክት ወይም ኔፊሊሞች በተማረው ምድራዊ ጥበብ ምክንያት ልቦናው ከፈጣሪ ራቀ። ለምሳሌ ኮከብ ቆጠራ፣ በአንገት የሚታሰሩ፣ በጆሮ የሚንጠለጠሉ፣ በእጅና እግር ጣቶች የሚታሰሩ፣ ከንፈርንና ገላን የሚቀቡ ሁሉም ምድራዊ ጌጣጌጦች የመጡት ከወደቁ መላእክት ወይም ከኔፍሊሞች ነው። እነዚህ መላእክት የሰው ልጅ ከፈጣሪ እንዲርቅ ዝሙት፣ መዳራትን፣ ያለ አግባብ መብላትና መጠጣትን አስተማሩት። በዚህም ምክንያት የሰው ልጅ እልፍ ኃጢአትን በመስራቱ እግዚአብሔር ምድርን በውሃ ሞላት፣ ሁሉም አለቁ፣ ኖህና ቤተሰቦቹ ብቻ ቀሩ። ይህ ሰው መቃብሩ የሚገኘው ኢትዮጵያ ውስጥ ነው። ሰባተኛ፣ ኖህ ራሱና ልጆቹን ከነፋስ ውሃ ያዳነባት መርከቡ ያሳረፉት ኢትዮጵያ ጣና አካባቢ ከሚገኘው አራር ተራራ ላይ ነው። ስምንተኛ፣ የመጀመሪያው ሰው አዳም የተፈጠረው ከአራት ባህሪያ ስጋ ነው። ከነዚህም መካከል ደግሞ የተፈጠረበት እሳት፣ ውሃና ንፋስ የሚገኘው ከኢትዮጵያ ነው። ከዚህም በመነሳት አንዳንዶች አዳምና ሔዋን ኢትዮጵያውያን ናቸው ይላሉ። እውነት ነው። ያቺ በቁፋሮ የተገኘችው የዝንጀሮ አጽም ድንቅነሽ ወይም ሉሲ ስለተገኘችባት ሳይሆን የእግዜር የእጁ ስራ የሆነው አዳም ስለተገኘበት ነው። ዘጠነኛ፣ ከገነት የሚመነጩና ገነትን የሚያጠጡ አራት አፍላጋት ወይም ምንጮች ትልቁ ጊዮን ኢትዮጵያዊ ነው።
ጊዮን ከገነት ይመነጫል፣ ወደ ገነት ይፈሳል። ከዚያም የኢትዮጵያን ምድር ይከባል። ይህ ወንዝ ጎጃም ውስጥ ሰከላ አካባቢ ግሽ አባይ የተሰኘ ቦታ ላይ ነው የፈለቀው። ከዚያም ሙሉ ጎጃምን እንደ መቀነት ይዞርና ወደ ኔፍሊሞች መንደር ግብጽ ይፈሳል። 10ኛ፣ ሞትን ሳይቀምስ ወደ ብሔረ ሕያዋን የተወሰደውና አእምሮን 100% 100% የተጠቀመበት ብቸኛው የምድራችን ሰው ሄኖክ ሀበሻ ኢትዮጵያዊ ነው። እስከ ዛሬ ድረስ አእምሮን ሙሉ ለሙሉ የተጠቀመ ምድራዊ ሰው የለም። የሰው ልጅ የአእምሮ ልዕልና የሚለካው በምድራዊ እውቀት ሳይሆን በሰማያዊ ጥበብ ነው። ሰው የአእምሮ ልዕልና IQ የምንለው ሲያድግ ወደ ቅድስና ደረጃ ይሸጋገራል እንጂ ምዕራባውያን እንደሚሉት በምድር ጥበብና እውቀት አይሞላም። ይህ ደግሞ ያደረገ ብቸኛ ሰው ሄኖክ ሀበሻ ብቻ ነው። 11ኛ፣ በዓለም ትክክለኛነቱ የተረጋገጠለት የዘመን ስሌት ያለው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢትዮጵያ ውስጥ ነው። ይህ የዘመን ስሌት ምንም እንኳን አጽዋማትና በዓላት የሚከበሩበት ቀመር በግብፃውያን ጳጳሳት ሴራ የተበረዘ ቢሆንም የቀናትና የወራት ብሎም የዓመታት ስሌቱ ትክክለኛ ነው። በዓላት ስል ለምሳሌ ኢየሱስ ክርስቶስ የተወለደው ታህሳስ 29 ሰኞ ቀን ከሆነ በዓመቱ ልደቱ መከበር ያለበት በዚሁ ቀን መሆን አለበት። ከዚህ ውጪ ዘንድሮ ልደቱ ሰኞ ተከብሮ በማግስቱ ደግሞ ሮብ መከበር የለበትም። ክርስቶስ የተሰቀለው ሚያዝያ 29 ከሆነ ስቅለቱ በየዓመቱ ከዚህ ቀን ውጪ መከበር የለበትም። በዚህ ስሌት ላይ የፍሪሜሰኖች እጅ እንዳለበት የሚጠቁም መረጃዎች አንብቤያለሁ። ምናልባት ይህ የበዓላትና የአጽዋማት ማውጫ ቀመር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት ቢመረምሩት የሚገባ ይመስለኛል። እንዴት ቅዳሜ የተወለደ ሰው ልደቱን ሰኞ ያከብራል? 13፣ በነቢያት እጆቿን ወደ እግዚአብሔር ትዘረጋለች የተባለች ብቸኛዋ ሀገር ኢትዮጵያ ነች። አዎ፣ ኢትዮጵያን እጆቿን ወደ እግዚአብሔር ትዘረጋለች፣ መመኪያዋም አለኝታዋም እርሱ ነውና። ይቺ ሀገር ከፈጣሪዋ ጋር ልዩ ትስስር ያላት የዓለማችን ብቸኛ ሀገር ነች። ፈጣሪ በስጋ የተመሰለባት እስራኤል እንኳን የኢትዮጵያን ያህል ክብር የላትም። ውድ የታሪክ የኢትዮጵያ ቤተሰቦች ለዛሬ አበቃው። ሰላም፣ ፍቅር፣ ጤና ለሀገሬ ኢትዮጵያ። ስለ ምስጢራዊቷ ኢትዮጵያ ያልተገለጡትን እንገልጣለን፣ ያልተነገሩትን እናሰማለን። ከእናንተ የሚጠበቀው subscribe ማድረግ እንዲሁም ያወቃችሁትን ሌሎች ለማሳወቅ share ማድረግ ነው።